ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ የሻይ ሰዓታችን ላይ ነው ያለነው። በዚህ በሻይ ሰዓታችን እንግዲህ እንደተለመደው ሻይ ቡና እያልን አንዳንድ ነገሮችን የምንጨዋወትበትና ሳቅ የሚጭሩ ነገሮችንም የምናነሳበት ዝግጅታችን ነው። ዛሬ እንግዳችን አርቲስት ዳንኤል ተገኝ ነው። ዳኒ እንኳን በሰላም ወደ ሻይ ሰዓታችን በሰላም መጣህልን።
ዮኒ ጸጌ እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል ስለመጣ።
እናመሰግናለን።
እኔም ደስ ብሎኛል።
ሻይ እየጠጣን ነው የምናወራው፣ ብዙ ነገር ነው የምናወራው። መቼስ ዳኒን ዛሬ ለተመልካች አናስተዋውቀውም።
አዎ
ዳኒን እንዴት ነው የምናስተዋውቀው? እናስተዋውቀዋለን።
እኔ እንጃ፣ እኔ ከምን ልጀምር ከምን ልጀምር?
ከየት ጀምር?
በምናብ ብሔራዊ ቲያትር ልሂድ፣ እዛ አንበሳው ጋር ገመና ላይ ልሂድ።
ገመና ገመና ሞጋቾች።
ለማያውቁኝ ግን ዳንኤል ተገኝ እባላለሁ።
ዳንኤል ተገኝ በድጋሚ እንኳን ወደ ስቱዲያችን መጣ። ምናልባት አሁን የጥበብ ስራዎች የተቀዛቀዙበት ጊዜ ማለት እንችላለን። እምልህ ጊዜህን በምን እያሳለፍክ ነው ልልህ ነው መጀመሪያ ጥያቄ። በኮቪድ ምክንያት
መቀዝቀዝ ሳይሆን ቆሟል፣ አቆመናል። ብሔራዊ ቲያትር ቲያትሮች ቆመዋል። የተለያዩ የፊልም ስራዎችም እንደዛው ቆመዋል። አሁን እየሰራን ያለነው ብሔራዊ ቲያትር ከቆመ ጀምሮ እስካሁን ኮቪድ ላይ እየሰራን ነው።
ያው ተመልካች ወደ ቲያትር ቤት አይሄድም፣ ቲያትር ቤትም officially ዝግ ነው። ግን አልጠፋንም እያልክ ነው። አመሰግናለሁ ጸጌ።
አልጠፋም።
አዎ የጸጌ ሻይ በጣም በጣም ምርጥ ሻይ ስለሆነ
ሻይ መጠጣት አለብን። ሻይ ደግሞ በጣም ወሬ ያስወራል፣ ብዙ ነገር ነው የሚያወጣጣው።
የዓለም ቤት ሳይ ቤት ይሆንልን።
አሜን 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 አሜን።
አሜን አሜን አሜን። ጸጌ ምርቃቱን ተቀብለሻል አይደል?
ስኳር አሜን አሜን። ስኳር
እኔ ስኳር አቁሜያለሁ።
አዎ
ጎበዝ ይህ ይሁን።
አዎ ስኳር አቁሜ
አዎ አዎ አዎ። ትምህርት ወስዳለሁ። እሺ ጸጌ ዛሬ ብቻ አድርጊልኝና ከዚህ በኋላ ትምህርት ወስዳለሁ።
አዎ
ተም ብታቆም ጥሩ። እንዴ ሁለት፣
እሺ እሺ፣ ሁለት
ኧረ የሆነ እድሜ ታስ
ከስንት እድሜ በኋላ ነው እስኪ የሚቀነሱ ነገሮች አሉ፣ ነጫጭ
ገና 23
እኔ በእድሜ አይደለም፣
ነገሮች
23 ነኝ ብዬ ነው እኮ 24 ላይ።
እኔ የዮኒ ታናሽ ነኝ። በእድሜ አይደለም፣ በእድሜ አይደለም።
በፕሮግራም እንዴ ምንድን ነው?
ግን አሁን የሚቀጥለው ፊልሜ ላይ ሰውነት ማስተካከል ስላለብኝ ያው እየቀነስኩ ነው። እንግዲህ እግዚአብሔር ብሎ ኮሮናን በሰላም ካለፍን ደግሞ እግዚአብሔር ያሳልፈናል። እሱን አልፈን እንግዲህ ያው ለሕዝብ ጥሩ ስራ እንሰራለን ብለን ተስፋ እናደርጋለን ከእግዚአብሔር ጋር።
መቼስ ኮሮና ያልጎዳው የስራ ዘርፍ የለም። ከላይ እስከታች ብዙ ነገር ተጎድቷል እና አንድ ሰው መቼስ የሆነ ስራ ሲያቆም ወደሆነ ግን አርቲስቶች በተለይ በጥበብ ስራዎች የምናውቃቸው ሰዎች ይሄ ስራችሁ ሲጎዳ ወዴት ነው shift የምታደርጉት? አሁን ዳኒ አንተ ኮሮና ላይ ከምታደርገው እንቅስቃሴ ውጪ በምን ጊዜ ይሄን እያሳለፍክ ነው?
አሁን ልክ እንደ በፊቱ ሙሉ ጊዜ ነው የያዘው ይሄ የኮቪድ ስራ ነው። አሁንም በሚቀጥሉት ቀናቶች የተለያዩ የሀገራችን የክልል ከተሞች ላይ ሂደን እንደዚሁ ከተለያዩ ባለሙያዎች ጋር የምንሰራቸው የግንዛቤ ማስጨበጫዎች አሉ። ከዛ በፊት ደግሞ የጀመርኩት የራሴ የዩቲዩብ እንቅስቃሴ ነበረ። እሱም ኮሮና ሲመጣ ምን እሰራበታለሁ አሁን ህዝብ እንደዚህ አይነት ሁኔታ ላይ ያለ የተለያዩ ነገሮችን ለመስራት ያሰብኳቸውን በሙሉ አቁሜ እዛ ላይም አንዳንድ የኮቪድ ግንዛቤ ማስጨበጫ short movie ም ሰርተናል። የተለያዩ ማስታወቂያዎች እንዲተላለፉበት ነው እያረኩ ያለሁት እና እንግዲህ ከተሻሻለ ወደዛ እንገባለን።
አይ ጥሩ ነው።
በነገራችን ላይ እንደው ጥያቄ ብቻ እናንተ ስጠይቁ ጸግዬ
እሺ
ጠይቀኝ ነው። እሺ እሺ፣
እንደው በነገራችን ላይ እናንተ ብቻ ጠያቂ እንዳትሆኑ ጸግዬ፣ ሬዲዮ እና የዚህ የቴሌቪዥን ሁለቱ ፕሮግራም ላይ ስትሰሪ ልዩነታቸው አንድነታቸው ምን ይመስላል?
እሺ፣
እና ዮኒ ደግሞ ከድሮ ወደ ዘንድሮ ስትመጣ ምን ይመስላል? እስቲ እናንተም አጫውቱ።
ወረፋዬ ሲደርስ እናገራለሁ። እሺ በደስታ ጸጌ።
ደስ ይላል። እንግዲህ ይሄ ነው ይኸውልህ፣ እዚህ ስራ ውስጥ ያለ ሰው አምጥቶ መጋበዝ አንዳንዴ የመጠየቅም እድል በድንገት ይመጣልና ዳኒ በድንገት ነው የጠየቀኝ፣ ግን ያው ደስ ይላል።
አዎ አዎ
ተመሳሳይ አይደለ እንትኑ እንዴት ነው አሁን ፊልም ውስጥ art ውስጥ ፊልም፣ ቲያትር፣ መጽሐፍ ሊሆን ይችላል። ብቻ ጥበብ ውስጥ ስትኖር ብቻ የሆነ አንድ ዘርፍ ነው አይደል? እዛ ውስጥ ደስ ይላል የምትወደው ከሆነ። ቲቪም ሬዲዮም ያው ነው የምልህ፣ ሁለቱንም ወድጄው ስለሆነ የምሰራው ደስ ይላል። ብቻ ከዚህ ውጭ አይደለም የማላውቀው ስራ አይደለም።
እዚህ ላይ አንድ ጥያቄ ለመጠየቅ አሁን እኔ ከተለያዩ ተዋናይት ወይም ደግሞ actress ኦች ጋር ስጫወት ከአንዷ ወደ አንዷ shift ሳደርግ የሚሰማኝ ስሜት አለ። እንደው ከሰይፉ አሁን ወደ ዮኒ ስትመጪ ምን አይነት ስሜት አንድነት ወይ ልዩነቱን እስቲ በእናትህ።
ፀጉሬ ጠቀመኝ። ፀጉሬ እድሜ ለፀጉሬ።
Character ኣቸው እንትን አይሉም በፀጉርና
በአጋጣሚ ከመላጣና ወደ ፀጉር እሱ በጣም ይከብዳል። እሱ እውነትህን ነው።
ሰይፉ እየሰማ ነው።
ከመላጣ በአጋጣሚ ሆኖ የስራ ባልደረቦቼ ብቻ ሳይሆን በጣም ወዳጆቼም ናቸው። ዮኒንም ድሮ ነው የማውቀው። አሁን ቅዳሜን ከሰዓት አገናኘን እንጂ አይደል እንደ ዮኒ?
ሀቅ ነው፣ ሀቅ ነው።
አዎ።
እኛም እናውቃለን
እና ጥሩ ወዳጆቼ ስለሆኑ አልከበደኝም። እንዳልከው ይሄ ነው ልዩነቱ። ይሄ የመላጣና የፀጉር ነው እንጂ
ነገሩ ያው አይ
የትኛው ነው ምርጫሽ?
በባህሪ ጥሩ ቅርበት ስላለን አልከበደኝም።
እሺ፣ ወደ
መልካም። እኔ እውነት ጠያቂ ውስጥ ጠያቂ የሚለው
ተመልካቾቻችን አሁን እንግዲህ ወደ ዮኒ ነው የምናልፈው። እስቲ ዮኒ ምን ምን ከድሮ ወደ ዘንድሮ ስትመጣ እንደው
እየተዘጋጀ ነው።
እኔ ግን አንዴ ይቅርታ፣ እዚህ ጋር ምንድን ነው የመሰለኝ ዳኒ ስራህን shift ማድረግ ፈልጋል። አሁን የትወናው ስለተቋረጠብህ shift ማድረግ ፈልጋል ወደ ጋዜጠኝነት አይደለ?
እንኳን ደህና መጣ ነው የምንልህ።
አዎ እንደዛ
ደስ ካለ።
እየተለማመድኩ ይመስላችኋል?
የሚመስልብህ
አይ አይ ቆንጆ ነው እንጂ። እሺ
በነገራችን ላይ እጅግ በጣም የምወደው ፕሮግራም ነው። ያው የሁለታችሁንም አቀራረብም ሁሉንም ይዘቱንም በጣም የምወደው ፕሮግራሞች ናቸው። ዮኒ እስቲ ወደ መልሱ።
መልካም። በጣም ነው የማመሰግነው። ከትዝታችን ወደ ቅዳሜ ከሰዓት ብዙ አይራራቁም። አንዱ አንድ ቤት ውስጥ ነው ያለው፣ አንድ ጣቢያ ውስጥ ነው ያለው። በኢቢኤስ ነው ሁለቱ የሚተላለፈው። ሁለተኛ የተማርኩትም የጋዜጠኝነት ሙያ ስለሆነ እዚህም አብዛኛውን ነገር የጋዜጠኝነት ሙያ የምታይበት ነገር ነው። እንደገና ደግሞ በተወሰነ መልኩ ትንሽ ነገሮችን artistic አድርጎ የማቅረብ ነገር በተወሰነ መቼም ስጦታ አለ ብዬ አስባለሁ። ይህን ተመልካቾች ይፈርዳሉ። ሁለቱን ነገር እያጣጣሙ መስጠት ነው እና ያም የራሱ የሆነ taste አለው። ቅዳሜ ከሰዓትም ደግሞ የራሱ የሆነ taste አለው። እኔ የምለያቸው በመኪና ነው። ቅዳሜ ከሰዓት ላይ በቪትሷ በያሪሷ እመጣለሁ። ትዝታችን በኢቢኤስ ላይ በቮልሷ ነው የመጣው እና ልዩነቱ የመኪና ይመስለኛል።
ግን እዚህ ላይ እሱን ላነሳ ነበረ።
ባሻገር እሺ
እንደውም አንዳንድ ጊዜ ያው ቅዳሜ ቀን ማታ ዮኒን በራባ ማየኑ ይሏል።
እ
ራባ four
ዮኒ እኮ በጣም ብዙ የማናውቀው ነገር አለ እኮ ዳኒ፣ እግዚአብሔር ይስጥህ።
ራባ four እና ለቀረጻ ብቻ ነው ቦልሷን የሚጠቀመው እንጂ ራባ አለው እየተባለ ነው። እስቲ ይሄን
አሜን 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 አሜን። የገቢውን ብለናል፣ የገቢውን ብለናል። አይ ጥሩ ነው። ለ3 ወር ያህል ቮልሷ ጋራጅ ነበረች እና በዛችኛው መኪና ነበር ብዙ ሰው አይወዱኝም፣ ሲንክ አይወዱኝም፣ አያታምርብህም አቦ ክላክስ አድርገው እውነታቸውን ነው። እኔም አልወዳትም ያሪሷ።
አሀ ያቺ ያሪሷን አንተ ቦልሷን ነው የምትወዳት።
አዎ ቮልሷ እኮ ምን የላት ምን የላት፣ እኔና እሷ ብቻ እየተጨዋወትን እኮ ነው በቃ ስትመጪ።
እንደ ሰው ነው የሚያያት። በነገራችን ላይ ዮኒ
አዎ በጣም
ደስ ይላል። ኧረ በሉ እናንተም ጠይቁኝ።
እንደሆነች ጥሩ ወዳጅ
ዳኒ ይሄን ያህል ካልን ይበቃል።
አይደል?
ዳኒ ነው የሻይ እንግዳ ሲባል ወደ መጀመሪያ ወደ አይምሮ የመጣውን ጥያቄ ልጠይቅህ። የሰርግህ ቀን ትዝ ይለኛል። እኔ ከጃን ሜዳ ከቤተሰብ ጋር እንወጣለን። በምኒልክ በኩል ስንወጣ ዳኒ ሙሽራ ነው፣ እነ የአየር ቅጣው ምናምን ሌሎቹ ልጆች ጓደኞቹ ደግሞ አርቲስቶቹ በአንዳንድ መኪና ዘንጠው ገብተዋል። እና ሰው የመሰለው እኔን ጨምሮ ምንድነው
ፊልም እየተቀረጸ
ፊልም ነበር የመሰለው። ፊልም ነው ፊልም ነው ፊልም። እንግዲህ ከጃን ሜዳ የሚወጣውን ሰው አስቢው። የጥምቀት ቀን ነበረ አይደለም በ11 እና ፊልም ነበር የሚመስለው። ብዙ ጊዜ ከፊልም ጋር የተያያዙ ሰዎች በተለያየ እውነተኛ ህይወታቸው ላይ ሲታዩ ያው ፊልም እየተቀረጸ ነበር የሚመስለው። ያ ደግሞ የእውነትን ፊልም ነበር የሚመስለው እና ምርጥ ቀን ነበር የመረጥከው። እሱን ቀን እንድታስታውሰን ጥቂት ልጋብዝ።
ከባለቤቴ ጋር አጋጣሚ ሂልተን ክፍት ቀን እየፈለግን ያው ሲያዝ አስቀድመህ book መደረግ አለበት፣ አስቀድሞ ያ ቀን መያዝ አለበት እና እኛ ደግሞ እንደ እግዚአብሔር ፍቃድ ሆነና በ2 ወር ውስጥ ነው ሰርጉ እንደዛ ሆነ። ክብሩን እግዚአብሔር ይውሰድ እና ያቺ ቀን ብቻ ነበረች ክፍት የነበረችው
ይገርማል።
እና ያቺን ቀን ያዝናት። ግን በዛች ውስጥ አንድ ሚስጥር የምናገረው ምንድነው?
እሺ
ምናልኳት ለባለቤቴ እንደው ቢሆንልኝ ሁሌ ያው የጃልሜዳ ልጅ ነኝ እና እንደው ቢሆንልኝ የዛኔ እንደ ሙሽራ ሆኜ ታቦት ጋር ምናምን ሊሄድ አልልም። እንደው ልክ ሳልፍ ግን ታቦት ቢያጋጥመኝ
አዎ
እውነትህን ነው።
በእውነት ብዬ ለእሷ ነግሬያት ነበረ።
ተመኝተህ ነበር። እሺ
ከዛ የእናቴን ጉልበት ስሜ ስወጣ በቃ እናቴ የኔ አያት እናቴ የምለው አያቴ ጋር ነው ተወልጄ ያደግኩትና በቃ የኔ ሰርግ እዚህ ጋር አለሜ በቃ እዚህ ጋር ነው አልኩ። ከእሷ ቤት እየወጣን ሽመልስ አበራ መንገድ ላይ አስቆመና ባካችሁ ውሃ ጠጡ። የት ቀበሌ መዝናኛ ነው። ውሃ ጠጡ። የሆነ ሰርግ ላይ ያለን አይመስልም። ወርደን ውሃ ጠጣን ምናለን። ደግሞ ትንሽ እንደሄደን ምኒልክ ሆስፒታል ጋር ውረዱ ውረዱ፣ ቡና መንገድ ላይ ተፈልቶ የሚሸጥበት ቦታ ላይ ወረድን። ቁጭ አልን ሁላችን ቁጭ ብለን ቡና እየጠጣን ለካ እግዚአብሔር timing ጓን ይሰራት ነበር።
ይገርማል።
እነዚህን ሁሉ አሳልፈን ተነስተን ዞር እንዳልን ታቦት ጋር ፊት ለፊት ተገጣጠምን። በዚህ መልኩ አሳለፍን እና እግዚአብሔር ያንን ሰጥቶኛል፣ አድርጎልኛል።
ደስ የሚል
ክብር ለሱ ይሁን ብዬ አመሰግናለሁ።
እኛም ያው ባንጠራም ታደምን እኮ ጎን ለጎን ሆነን ታዳሚ ነበርን እና ጠርተናል። እግረ መንገድ ያን ነው ሰው ጥሩ አጋጣሚ ነው።
አሁን እኔ ለማሳቀቅ አሁን ሌሎቹንም በቴሌቪዥን የሚያዩትን ሰዎች በሙሉ እንትን ልትለኝ ነው። ግን በ2 ወር ውስጥ ስንት ነገር ነበረ እና በዚህ አጋጣሚ እንደው ያልጠሯችሁም ሰዎች ካላችሁ በሆነ ነገርም ያልመጣችሁ ሰዎች ካላችሁ ይቅር በሉ።
ጥሩ አጋጣሚ ነው የፈጠርክለት ዮኒ።
በጣም
ጸጌ ሻይ አለው እስቲ ትንሽ
ስልስ አሎ ልጨምርልህ? እሺ
እሺ ጎሽ። አይ እንደዚህ አይነት እንግዳ የመጀመሪያው እንግዳ በቃ ሻይ ያስደገመ። ሁሌ ብቅ በል፣
በቃ
የሻይ ቁርስም አለ ዳኒ እዛ ጋር እኮ
ሁሌ ብቅ በል አቦ።
አይ እቺ ጣፋጭ ናት።
ጣፋጭ ነገር ያደርግሃል።
እቺ ለልጆች ነው የምትሆነው፣ ለእኔ የሆነ እኛ እንኳን እድሜያችን ሄዷል።
2 ወደ 23 ብያለሁ። እሺ
አይ ጥሩ ነው፣ ጥሩ ትዝታ ነው ያነሳበት ዮኒ። ዳኒም በደንብ ወደኋላ መለስከን። ለማንኛውም መልካም ጋብቻ ከባለቤት በጣም ከአንጋፋው ድምፃዊ የጋሽ ምራይ ስጦት ልጅ።
አሜን። ጋሽ መርዓዊ ስጦት እጅግ በጣም የምንወዳቸው የምናከብራቸው የሀገራችን አንጋፋ
እውነት ነው፣ እውነት ነው፣
እውነት
የምንላቸው ጋሽ መርዓዊ ስጦት
እውነት ነው። እኔ የአዲስ ዓመት ሲመጣ በዓመት ውስጥ ያሉትን ልብሶች ለጎዳና ተዳዳሪዎች ይሁን ልብስ ለሚያስፈልጋቸው ልጆች የመስጠት ባህል አለ። ይህን ነገር አውቃለሁ። እሱን ነገር ትንሽ እንድትለን ፈልጌ ነው።
ከ60 ዓመት በኋላ ብሔራዊ ቲያትር አንድ ታሪክ ነበረ። እሱም ጨረታ ያወጣበት ጊዜ ለመጀመሪያ ጊዜ ሀሳቡንም እኔ አምጥቼ ነው። ሀሳቡን አምጥቼ ጨረታ ወጣ፣ ተወዳድሬ አሸነፍኩኝ። አሸነፍኩና የምሰራው የጎዳና ልጆች ላይ የጎዳና ልጆች ደግሞ ምክንያቴ ምንድን ነበረ? አዲስ ዓመት ሁላችንም ወጥተን eve በሚለው አዲስ ዓመት ዋዜማ ለመቀበል ሁላችንም እንሯሯጣለን። በቃ ወደ ጭፈራውም ወደ ምኑም ወደ ምኑም ስንሄድ ያ ግን ጎዳና ላይ ያለ ልጅ ቁጭ ብሎ እኔማ ነዋሪ አይደለሁም አኗኗሪ ነኝ እያለ ወዴት ነው የሚሄደው? ደለሽ ይሆናል፣ ተስፋ ይቆርጣል። ምክንያቱም አገሩ ላይ ህይወት እየኖረ አይደለም። እና ከዛ አይነት አስተሳሰብ አንድ ሰው ወይም ሁለት ሰው በመልስ በቃ ጥሩ ነው ብዬ አዘጋጀው። ጎዳና ልጆችን እራት የማብላት አረጋውያን ደግሞ አሉ፣ መቄዶንያ፣ ክብረ አረጋውያን፣ ሜሪጆይ የተለያዩ ቦታ ያሉ አረጋውያን ምንድነው በጣም በጉርብትና ውስጥ የኖሩ ናቸው። ግን በቃ ጧሪ ስለሌላቸው ብቻ ወጥተዋል። እኔ እናቴን እባክሽ እንደው እስቲ ከኔ ጋር ኑሪ ምናምን ብላት በፍጹም ቤቷ የሆነች እንኳን እስኪስተካከል ለእኔ ጋር 3 ቀን ምናምን ብትቀመጥ ጠዋት 1 ሰዓት ተነስታ ቁጭ ነው። ምነው ስላት ይዘኝ ወደ ቤት ሄድ። ያን በቃ አትፈልገውም በጭራሽ ልታስበው አትችልም። እዛ ጋ ያለው ጉርብትና ምናምን እነዚህ ሰዎች ደግሞ አላደላቸውም። እና እስቲ ዛሬ ጠሪ አለን ዘመድ አለን እና ጠርቶ ሙዚቃ የጋበዘን አለ። ያ ብሔራዊ ቲያትር የሚዘጋጀው የዓመት የአዲስ ዓመት ሙዚቃ በቃ ለዚህ ዓላማ ቢውል ለጎዳና ልጆች፣ ከዛ በኋላ ደግሞ እንደዚህ ለአረጋውያን፣ ከዛ ከክፍለ ሀገር መጥተው አስታማሚ ለሆኑ ደግሞ በየሆስፒታሉ ያሉ እነሱን ደግሞ ወደ ብሔራዊ ቲያትር መጋበዝ፣ አንዱን እሑድ ደግሞ ለነሱ መጥተው በቃ እያስታመማችሁ ነው የተወሰነ refresh አድርጉ ተዝናኑ የሚል እነሱ አድርጌ ቀርጬ ያንን ነገር እየተሯሯጥኩ እየሰራው ባለውበት ሰዓት ፕሮፖዛሉ ላይ 60% ለኔ ነው፣ 40% ለብሔራዊ ቲያትር ነው።
እሺ
ኪሴ ውስጥ ገንዘብ ስለሌለ ከባለቤቴ ተበድሬ ነው ያንን ስራ የሰራሁት። ለመጀመሪያ ጊዜ ሚስጥር እያወጣው ነው እና
መልሰሃል ግን?
እግዚአብሔር ይመስገን አልመለስኩም።
እሺ።
እና በየእሁዱ በሬ እናርዳለን። አሁን ለምሳሌ ለዋዜማ በሬ አርደን እዛው ተሰርቶ ብሔራዊ ቲያትር ራት ግብዣ እናዘጋጅና እነዛ የጎዳና ልጆች ራት በልተው ምናምን የምናሳልፈው። በሚቀጥለው ደግሞ እንደዚሁ ለአረጋውያኖች። ያንን እየሰራው ባለሁበት ሰዓት የጎዳና ልጆችን ለመልቀም በምዞርበት ሰዓት አንድ ቲሸርት ነው ያለው፣ ያአድፏል፣ ተቀዶበታል ምናምን ዝናብ እንትን የሚዘንብባቸው ሰዓት ላይ ነበር። እና እኔ ግን ቤቴ እማለብሰው ልብስ አለ እና የጎዳና ልጆች ሰበሰብኩኝ ከግብዣው በፊት
እሺ።
እና ለነሱ የምሳ ግብዣ ቤቴ አድርጌ ሁሉም ልብስ laundry ገብቶ ጽድት ያለ ጫማ፣ ጽድት ያለ ሁሉንም ጫማ አድርጌ አውጥቼ ለእያንዳንዱ አለበስኩኝ። ያንን ካደረግኩ በኋላ ለካ ጫማ የለኝም። መድረክ በንጋታው እመራለሁ።
አዎ
ለካ በቦቲ ጫማ ነበርኩ።
yes፣ እሱ ቱታና ቦቲ ነበር ያረከው።
ወደ እስቲ ሰው ይገምተኝ ነው። አሁን ቦቲ ጫማና የጋራጅ ቱታ በ350 ብር ነው የገዛሁት። ሙሉ ለበስኩኝ። ከዛ በኋላ እስቲ ትላልቅ ሆቴል እገባለሁ ከጓደኞቼ ጋር። ዳኒ ቀረጻ ላይ ነህ እንዴ ምናምን ነው የሚለኝ ሰው።
በቃ
እንዳለ ልብስን ሰጠ።
አላማውን አላወቁትም። እና እኔ ግን ሰው እስቲ ገምተኝ፣ ትልቅ ሆቴልም ስገባ አላስገባ እስቲ ይበል፣ የእውነት በዚህ ልብስ እኔ መኖር አልችልም የሚለውን ለ5 ቀን ብዬ ነበረ። ወደ 7 ቀን ምናምን አለፈ እና ያንን ቱታ አውልቄ ሻወር ወስጄ ብሔራዊ ቲያትር backstage ጥበብ ለበስኩኝ። ሳሪ Next Design እሷ የሰራችልኝ ልብስ ነበርና እሱን አድርጌ ትዝ ይለኛል፣ ጫማ የለኝም።
ኦ
Stage ላይ በባዶ እግሬ መራሁኝ።
እውነትህን ነው። በጣም ይገርማል።
በባዶ እግሬ ወጥቼ ማንም ግን አያውቅም። እኔ ጫማ የለኝም፣ ምን ላድርግ ምን አባቱ ብዬ
አዎ የአድዋ ቀን ነው ይመስለው ነው። አሪፍ ነው።
በባዶ እግሬ መራሁኝ። በቃ ከዛ በኋላ ያ ነገር ሄዶ ሄዶ ዝግጅቱ በአንድ ወር ደስ በሚል ሁኔታ በአረጋውያን ሞዴሎች፣ እናቶች ከሜሪጆይ፣ ከክብረ አረጋውያን ከተለያየ የተውጣጡ ሳሪ Next Design እነሱን አልብሳልኝ የሚያማምር ጥበብ መጨረሻ ላይ እነሱን ሸልማልኛለች እና በዚህ አጋጣሚ ሳሪንም አመሰግናለሁ። እነዛን ተወዳዳሪዎች ደግሞ እንደዚህ professional የሆኑ ሞዴሎችን አሳትፈን በሚያምር ሁኔታ ዘጋንና ሳንቲሙ መጣ። ከዛ እኔን የጨነቀኝ ረጅም ጊዜ ልብሴን ሰጠው፣ ጫማዬን ሰጠው እና የጎዳና ልጆች ላይ ቢዝነስ እየሰራው ነው። ነገ በታሪክ ተወቃሽ ሆናለሁ። ይህንን ለካ ያደረግኩት በእነሱ አስመስዬ ገንዘብ ተቀብያለሁ። ይሄን ገንዘብ በፍጹም መንካት የለብኝም አልኩኝ። ከዛ ብሔራዊ ቲያትርን ምስክር ወረቀት ብቻ ስጡኝ አልኩኝ። ብሔራዊ ቲያትርም በዚህ አጋጣሚ እጅግ በጣም አመሰግናለሁ። እያንዳንዱን credit ኤን ጠቅሶ ያንን ገንዘብ ወደ ብሔራዊ ቲያትር ካዝና እንዲገባ አደረግኩኝ እና አንተ ማንና ነው ትልቅ ተቋም የምትረዳው ተብዬ እኔ 40 ተገረፍኩኝ ማለት እውነት ነው።
እሺ
እንደገና ደግሞ
ነገ ባለዕዳ ትሆናለህ።
እውነት ነው።
እኔ እንዲያውም እዚህ ጋር ምን ልልህ ነበረ እኮ፣ እርዳታውን በዛው ለምን አልቀጠልክበትም? ምልህ የጎዳና ልጆችን መርዳት የሚያቆም ነገር አይደለም፣ የምናየው ነው። አሁንም ሌሎች በጣም ብዙ ደግሞ አሉ። ከጀመርኩ አይቀር በዛው ለምን አልቀጠልክም?
ጸጌ ጥሩ ጥያቄ አነሳሽልኝ፣ ደስ የሚል ጥያቄ ነው እና እርዳታውን ለማስቀጠል የሚያስችልም ከጎኔ ሰዎች መጡ።
እና
አንድ ሰው ምን አለኝ፣ ወደ ኮንቴነር ምንም ንጹህ ልብሶች መንግስትን ጠይቅና ያለ ቀረጥ ገብቶ ያን ልብስ መንግስት ተረክቦት እነዚህን የጎዳና ልጆች እናልብስ አለ። የአዲስ አበባን ብቻ አይደለም፣ የተለያዩ የክልል ከተሞች የጎዳና ልጆችን ማልበስ የምንችልበት ሁኔታም ነበረ በዛ ሰዓት። ግን ከመንግስት ጥሩ ምላሽ አላገኘንም። ከብሔራዊ ቲያትርም እንደዚህ አይነት ደብዳቤ የሚጠይቅ ተጻፈ።
አዎ
ያ ግን ከቀረጥ ነፃ ገብቶ ያው system ኡ ያካሄድ system እንደዛ ቢኖር የሚደግፍሽ ነገር ቢኖር እየተነሳሳሽ ትሄጅበታለሽ እና ወደፊት አላማ አለኝ።
አዎ። አሁን ደግሞ እንግዲህ ዳኒን እዚህ ጋብዘን ወደ መድረክ ስራው ልንመልሰው አስበናል። የመድረክ ስራውን ስናስታውስ ብዙዎቻችሁ እኛን ጨምሮ በጣም ከምንወደው ከባቢሎን በሳሎን ጥቂት ነገር እንዲጫወትልን ልንጋብዘው ነው።
ያው
በነገራችን ላይ ባቢሎን በሳሎን የሚለው ቲያትር ላይ የምትጫወቱበት character ማስቲካ በሊታ ነው አይደለም? ማስቲካ ገዝተን የገባው።
ለዛ ነው ማስቲካ እየበላ ያለው ተመልካቾቻችን እንጂ ነውር ነው እንደዚህ interview ላይ ያልኩኝ።
አዎ አዎ፣ እውነት ነው። ደረጃ አንድ የሆነ ማስቲካን ያዘጋጀንልህ። ተመችቷል ማስቲካው? አብሽር አቦ ሳ ሳ ሳ ሳ
እንደ ማስቲካ እኔ ባቢሎን በሳሎን ከአንዴም ሁለቴ አይቼዋለሁ።
አዎ፣ አይዞህ።
ማስቲካ እንደዚህ
ማሩ ስላልወጣ በደንብ አይጮህም።
አዎ
ማሩ ካልወጣ ማኘኩ ራሱ።
አምሮትህን፣ የቲያትር አምሮትህን እስኪ እዚህ ጋር ትንሽ
አዎ።
ሽማግሌ ተብዬ መላክ የፍቅር ትርፍ ካመጣልኝ ምን ቸገረኝ? ከዛ ውጭ ታረቁ አልታረቁ ምን አገባኝ? ያቺ ስንታየው እንደሆነች አብረን እንውጣ ስላት እንጠናና ምን ያስቸኩላል ምናምን ትላለች። እችኛዋ እኮ ነፍስ ናት። የኔ ጌታ ላርግሽ መታ መታ እያለ ማስቲካው ይቀጥላል ማለት ነው።
አስታወስከኝ ዳኒ፣ እውነት አስታወስከኝ። ባቢሎን በሳሎን ቲያትሩን ገብተህ አይተኸዋል አይደል?
Wow wow፣ በጣም ልዩ ነው እንዴ!
እኔም አይቼዋለሁ፣ ሁለቴ አይቼዋለሁ።
ባቢሎን በሳሎን በቅዳሜ ከሰዓት የሻይ ሰዓት ላይ ቅንጭቡ ይህን ይመስል ነበር። በጣም እናመሰግናለን።
አመሰግናለሁ
ጥሩ ጊዜ ነበር ያሳለፍነው።
በጣም።
ከቁም ነገሩም ከጨዋታውም አነሳሳን። ምናልባት የቀረ ነገር መነሳት ያለበት ነገር ካለ ዳኒን እና ይከብዳል በእርግጥ አይደለም። አይዞኝ
መሰናበት። አዎ ቆንጆ ቆንጆ ነገር እያወራን ነበረ። እንደ ቤተሰብ ነው ስናወራ የነበረው
አይዞኝ ጸጊ።
እኔ ከእናንተ ባላቅም ዝም ብለን ኢቢኤሶችን ጠይቀን እያወራን እናምሽ።
ባልና
ሌሎቹም ፕሮግራሞች አሁን next week ማድረግ እንችላለን። ዝም ብለን
አዎ ሰዓት የሚባል ነገር ባይኖር መቼስ ጥሩ ቆይታ ደስ ይላል አይደል?
ይሄ ነው እንግዲህ ሰዓት የሚባል ነገር ባይኖር አውልቄ እጥለዋለሁ።
ሰዓት የሚባል ነገር አለ ግን የለም።
ለዳኒ ስል እጥለዋለሁ። በቃ
እኔ ራሴ ከእናንተ ጋር ጥሩ ጊዜ ነው ያሳለፍኩት። የእውነት ደስ ብሎኛል እና ደስ ይላል። እንደ ቤተሰብ ነበር ስናወራ የነበረው።
መልካም።
ማመስገን የምትፈልገው ማለት የምትፈልገው አሁን መጨረሻ ላይ እየሰራ ስላለው ስራ እንደው የምትለን ነገር ካለ የመጨረሻ ጥያቄ እናድርገው።
ማመስገን የምፈልጋቸው ሰዎች በሀገራችንም የኢትዮጵያ የመጀመሪያው የኮቪድ ፊልም ተብሏል እና እዛ ላይ የትናየት ታምራት፣ የአየር አድማሞ፣ ችሮታው ከልካይ እንደዚሁም የየትናየት ቤተሰቦች ልጆችም የየትናየት እማማ ነው የምንላት እሷም ተሳትፋለች እና እጅግ በጣም አድርጌ እነሱን አመሰግናለሁ። አሁን ደግሞ ከእሷ ጋር ነው የሚሚሻ ነው የምላት። ከሚሚሻ ጋር ደግሞ አሁን እንደዚሁ ኮቪድ ላይ የተለያዩ ማስታወቂያዎች ኮቪድ ላይ እየሰራ ነው፣ የግንዛቤ ማስጨበጫዎች እና እዛ ላይ ደግሞ እነ አመልማል፣ እነ ፍሬያት፣ እነ ስለሽ ደምሴ፣ ጋሻ በራ፣ ክቡር የዓለም ሎሬት ዶክተር ጥበበ፣ እንደዚሁ ራሷ ሚሚሻ አለች፣ ሉላ ገዙ አለች፣ መሐመድ ሚፍታ አለ፣ የአየር አድማሞ አለ፣ የያየ ደግሞ ወንድም አለ፣ የእኛም ወንድም ባይሉ ማሞ፣ እነሱ ተሳትፈዋል። ግን ተሳትፈዋል ብለን አሁን ምስጋና የምንሰጠው ለሀገር ነው የምንሰራው፣ ለህዝብ ነው የምንሰራው ብለው ያንን የራሳቸውን ነዳጅ አውጥተው ጊዜያቸውን አውጥተው ከጊዜም ከምንም በላይ ደግሞ በሽታ ሊይዘን ይችላል፣ ሊያመን ይችላል፣ ለሰው እኛ የምናስተምረው እኛ መኖር ስንችል ነው ብለው ቤት ራሳቸውን ሳይደብቁ በጣም የምናመሰግናቸው ሁሌም ታሪክም የሚያነሳቸው የሕክምና ባለሙያዎች በጣም በአሁን ሰዓት እየሰሩ ለሀገር እየለፉ ያሉ አሉ። ሌሎችም የመንግስት አካላቶችም በየሰፈሩ ያሉ ወጣቶችም መልካም ልብ ያላቸው ትላልቅ ኢትዮጵያውያኖች ተፈጥረዋል። ብዙ እያደረጉ ያሉ እና ልክ ከነሱ እኩል እንደ አንድ ዜጋ አብረን ተሰልፈን እየሰራን ነው እና ይሄንን በአጠቃላይ አሁን የመጣብንን ይሄን ትልቅ ትልቅ የምንለውን በሽታ እጅና ጓንት ሁናችሁ ለምታሳልፉ ኢትዮጵያኖች በሙሉ እጅግ በጣም አድርጌ አመሰግናለሁ። መድኃኔዓለም ደግሞ እግዚአብሔር ፈጣሪ መልካም ነገርን ያምጣልን።
አሜን።
ከዛ next መተን እየተጨባበጥን እየተቃቀፍን ስንተቃቀፍ ደግሞ አንቺ እንደ ሰይፍሻ መላጣም የለም ፀጉርም የለም እንደዛ እያደረገን እናሳልፋለን።
እየተቃቀፍ
እግዚአብሔር ብቻ በጎ ነገር ያምጣልን።
ያንን ጊዜ ያምጣልን፣ ያንን ጊዜ ያምጣልን።
እሺ እናንተ ያው ቅድም ጠይቄያችኋለሁ፣ የምታመሰግኑት ያው እስከ መሰነባበታችን በፊት የምታመሰግኑት ነገር ካለ እድሉን ልስጣችሁ።
አሜን። ከካሜራ ጀርባ ያለውን
እኩል ጠያቂዎች ነበርን። ስለዚህ እኔም ማለት እችላለሁ።
እውነት ነው።
Of course.
ዛሬ የመጣብን ጠያቂ በጣም ጉልበተኛ ነው።
ጸጌ ጉልበተኛ እንግዳ ነው የመጣብን። ቀጥይ፣
ለማንኛውም በጣም ቆንጆ ቆይታ ነበረን ከዳንኤል ተገኝ ጋር። ከካሜራ ጀርባ ያሉትን እንዳለ ክሩን እኛ በዚህ አጋጣሚ ማመስገን እንፈልጋለን። በቅዳሜን ከሰዓት ከተዋናይ ዳንኤል ተገኝ ጋር ጥሩ ቆይታ ነበረን። ሌሎች ዝግጅቶቻችን ይቀጥላሉ። አሁንም ከኛ ጋር ሆኑ።
አብረን እንቆይ።